ምን አለበት እኛ አላህን ተቀመጠ ብንልስ ይላቸዋል። ወልዒያዙ ቢላህ።
ራሱ ይጠይቃል፣ ራሱ ይመልሳል። አጂብ እኮ ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም እንደተለመደው ይህን ቪዲዮ viral እንዲወጣ comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች ራሳቸው ጠያቂ ራሳቸው መላሽ የሆኑ ሰዎችንን የምናጋልጥ ይሆናል። ይህን ስናደርግ እንግዲህ እንደተለመደው የራሳቸው ቪዲዮዎች እያመጣን እነዛ ቪዲዮዎች ላይ የተወሰነ react የምናደርግ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኖ እስከዛ ይህን ቪዲዮ like በማድረግ ጀምሩ። ዳይ ወደ ቪዲዮ።
ምን አለበት እኛ አላህን ተቀመጠ ብንልስ ይላቸዋል። ወልዒያዙ ቢላህ።
እንግዲህ በእሱ አባባል ምንድነው ወሃቢ የሚባሉ ሰዎችን አላህ ተቀመጠ ብንል ምን ችግር አለው ይላሉ አለ። የትኛው ሰው ነው አላህ ይቀመጣል ያለው? አያችሁ፣ እራሳቸው ይጠይቃሉ፣ እራሳቸው ደግሞ ይመልሳሉ። እሺ
እንዴት ሲባሉ አንተ ሰሚዕ እሱም ሰሚዕ ይባል የለም ወይ ይልሃል። አንተ ሐይ እሱ ሐይ ይባል የለም ወይ ይልሃል። ሰምዕ ለመክሉቅ ስንጠቀመው ማዕናው ሌላ፣ ስለ አላህ ስንናገር ማዕናው ሌላ አይደለም። ሰምዕ የሚለው
አየ አሁን አላሁ ሱብሓነሁ ወተዓላ ይሰማል ስንል ጊዜ ለመህሉቅ ስንጠቀምና ለአላህ ስንጠቀም አንድ አይደለም አለ አይደለም። ስለዚህ አላሁ ሱብሓነሁ ወተዓላ እጆች አሉት ሲባል ደግሞ ለመህሉቅ ያለው አይነት እንዳልሆነ ከሰዎች ጋር ሳታመሳስል ለምንድን ነው የማታጸድቀው? ለምን ውድቅ ታደርጋለህ? አላህ ይሰማል። አው እይታዎችን አይገድቡትም፣ የሆኑ ነገራቶችን አይከልሉትም። ሁሉም ነገር ይመለከታል። የሰው ልጅ ደግሞ የተገደበ ነው። ስለዚህ አላህ ከፍጡራኖች ጋር ታመሳስሉና መታችሁ እናንተ ሙጀሲማዎች ስትሉ ትንሽ አታፍሩም? ወነዑዙ ቢላህ አላህ ይጠብቀን ከእንዲህ አይነትን አካሄድ። የሚያሳዝነው ወንድምና እህቶች ሌላውን ደግሞ እንዲህ ብሎ ይዋሻል። ተመልከቱ።
ስላለን አላህ አርሽ ላይ ተቀምጧል ማለቱን የቁርአን ተፍሲሮች አንድም ቁርአን ተፍሲር አልተናገረም። አላህ
የሁላችሁ እኛ ያላልነው የአህለሱና ወልጀማ አቂዳ ያልሆነ ሰለፎችን ያላሉት ነገር አምጥተው እየቀጠፉ ነው። አርረህማኑ አለል አርሺ እስተዋ ማለት እርሱ አዛኙ ጌታ አላሁ ሱብሓነሁ ወተዓላ ከአርሽ በላይ ከፍ አለ። ተቀምጦ ነው እንዲህ ነው እንዲህ አናቅ፣ ግን እየቀጠፉ ነው እነዚህ ሰዎች ማለት ነው። ግን ምን እንላለን? አላሁ ሱብሓነሁ ወተዓላ ጌታችን እንዳለው እርሱ ከፍጥረታት በላይ ከሰባቱ ሰማያት በላይ ከፍ ብለዋል። ማን ነው እንደዛ ያለን? ጌታችን አላሁ ሱብሓነሁ ወተዓላ። ድፍረታቸው ደግሞ ምን እንደሚል ስሙ።
ተናገረ። አላህ ጀለሰ ቀዓደ ተመከነ የሚል የለም የቁርአን ተፍሲር። አላህ በአርሽ ላይ እስትዋ ሆኗል ነው።
አላህን አዳምን በእጁ ፈጠረው የሚል ነገር ቁርአን ላይ የለም ይላል። ወነዑዙ ቢላህ የለም። አላሁ ሱብሓነሁ ወተዓላ ለኢብሊስ አይደለም በሁለት እጆቼ ለፈጠርኩትን አደም ከመስገድ ለምን ኮራ? በምን በሁለት እጆቼ የድ የሚለው አይ ቁዋ ነው ኃይል ነው power ነው ብለው አንድ ሙፈሲር እንደዛ ብሎ ያልፈሰረው በራሳቸው ጊዜ ይፈስሩታል። የአላሁ ሱብሓነሁ ወተዓላ ኃይልና ችሎታ ሁለት ብቻ ናቸው። ወነዑዙ ቢላህ
ላይ እስትዋ ሆኗል ነው። እስትዋ ብዙ ማዕና አለው። በአሻሚ ማዕና ደግሞ ተውሂድ
አሻሚ ማና አይደለም። በነገራችን ላይ አሻሚ ማና ነው ምናምን ተውሂድ አላሁ ሱብሓነሁ ወተዓላ ስለሱ ስምና ባህሪ አሻሚ አይደለም፣ ግልጽና የማያሻማ ነው። ስለ አላህ አዛኝ ነው እና አዛኝ ነው፣ ይህን ነገር አሻሚ ነው ብለህ ወደ ፍልስፍና አትገባ። አሁን ቅድም የጫት ዶክተር የነበረው ግለሰብ እንዳለው ምንድነው ያለው? አይ እኔም አይን አለኝ አላህም አይን አለኝ ምናምን፣ ስለዚህ ያንተ አይንና የአላህ አይን ይመሳሰላል ማለት ነው ብለህ በሱ logic ሄደን ፍልስፍና ውስጥ መግባት እኮ ቀላል ነው አይደለ? የፍልስፍና ማና ራሱ እየተረዱ አይመስለኝም። ምክንያቱም አብዛኞቻቸው ዝም ብለው ስለሚዋሹ ነው። ወላሂ ላዚም በጣም ሲበዛ ቀጣፊዎች ናቸው። ወይም የሆኑ ግለሰቦች የሆኑ ነገር ካደረጉ ጠቅልለው የሚያመጡት ወዴት ነው?
ወደ ተውሂድ ወደ መልእክተኛው አለይሂ ሰላቱ ወሰላም ሱና ነው። ይህ ሐሰን ታጁ የተባለ ግለሰብ ጋዜጠኛው እንዲህ በማለት ሲዋሽለት አ ብሎ ይሰማል። እንስማ።
ማህበረሰቡ እንዲረዳው ስለምፈልግ ይቅርታን ጠይቄ ማነሳው አንድ ታሪክ ልንገርህ። ስልጤ
እንግዲህ ማህበረሰቡ እንዲረዳው የምፈልግ አንድ ከይቅርታ ጋር ማንሳት የምፈልገው ነገር አለ አለ። ያ ማንሳት የሚፈልገው ነገር ምንድን ነው? እስቲ እንስማ።
ስልጤ ዳሎቻ የሚባል አካባቢ ላይ አንድ ወጣት ይሄ ነገር ልክ አይደለም ምናምን የሚባል ሰማ መስጊድ ውስጥ። ልክ ነው አይደለም እንግዲህ ዑለማዎች መፍትሄ ይሰጡታል። ግን ቡና እንትን ብሎ ዱዓ ማድረግ ምናምን ልክ አይደለም ሲባል ሰማ።
እንግዲህ ስልጤ አካባቢ አለ። እንግዲህ ቦታውን አልነገረንም። ቦታው ቢነግረን እንኳን ደውለን በሆነ አጋጣሚ እንጠይቅ ነበር፣ ምክንያቱም ዘመዶቻችን ስላሉ ማለት ነው። እና ስልጤ አካባቢ አለ ምን የሆነ ነገር ሰማ፣ ቡና ማፍላት ምናምን ነገር እንደማይቻል። ማን ነው እንደዛ? እኔ ከየት ነው እንዲህ አይነትን እንቶ ፈንቶ ቅጥፈትን የምታመጡት? ማን ነው ቡና ማፍላት አይቻለኝ አለ? ወነዑዙ ቢላህ። እሺ ከዛ በኋላ ያ ሰው ይህን ከሰማ በኋላ ያደረገው ነገር አጂብ ነው። ቅጥፈታቸው ተመልከቱ።
ቀጥታ ገባና እናቱን ይሄን አታድርጊ አላት። ከዛ በኋላ ከእናቱ ጋር በነበረው ክርክር እናቱን ገደላት።
ገባና ቀጥታ እናቱን ይህን ነገር አታድርጊ አላት። በዚህ ግርግር ውስጥ እናቱን ቀጥታ ገደላት። ወነዑዙ ቢላህ አዑዙ። ይህን ካደረገ መጀመሪያ ተውሂድ አልገባውም። ይህን ካደረገ ሱናን አልተረዳውም። የመልእክተኛው አለይሂ ሰላቱ ወሰላም አስተምሮትን አልተረዳውም። ነገር ግን ወደ መጅሊስ ለመግባት ብላችሁ እንዲህ አይነትን ውሸት በአደባባይ መቅጠፍ ምን የሚሉት ነው? ይህን ያደረገ ወጣት ገና ከስሜቱ ያልወጣ እናቱ ይቅርና ባድ ሰው ራሱ እንዲህ አይደረግም። እንዴት ይህን ታደርጋለህ ሀቢቢ? እንዴት ሰው ቀብር አምልኮ እየተገዛ even ቡና ምናምን ተውት። ቡና ምናምን እኮ ቡና መጣ ምንድነው ችግሩ? ማን ነው ቡና መጠጣት ቡና ማፍላት ችግር አለው ያለ ሰው አለ እንዴ? ወነዑዙ ቢላህ። ምን አይነት ቅጥፈት ነው እየቀጠፋችሁ ያላችሁ? የሆነ ስትቀጥፉ ራሱ ማለት ነው ውሃ የሚቋጥር ነገር መሆን አለበት ነው። ውሸታም ናችሁ የምንለው በምክንያት ነው።
እናቱን ገደላት። ይሄ ነው ወይ እስልምና? በየትኛው ሚዛን በየትኛው መርህ ነው ልጅ እናቱን የሚገድለው? ቡና ስላፈላች ቡናስ ወንጀል ነው ወይ? እሱ እንግዲህ ዑለማዎች መልስ ቡና አስቀምጦ ቡና እያፈሉ ዱዓ
እንግዲህ ተመልከቱ። እንዲህ ያደረገ ወንድም ካለ ተውሂድ አልተረዳም። ተውሂድ አልተረዳም። አያችሁ፣ እነዛ ሙሽሪኮች መልእክተኛው አለይሂ ሰላቱ ወሰላም አስተማሩ እንጂ ወደ ጌታ መንገድ በእውቀትና በግሳጼ ወደ አላህ ተጣራ ነው እንጂ ያለን ቁርአን ነው። ሰዎችን እየገደልክ እናትን ለዛው ማለት የወለደች ምን እንትሁን even ካፊር ቢሆኑ ራሱ ለወላጆችን መልካምን ከነሱ ጋር መዋዋል እንዳለብን ጌታችን አላሁ ሱብሓነሁ ወተዓላ ያስተማረን። ለዛው ደግሞ አቂዳዬ ተስተካከለ በደንብ መንሃጀ ሰለፊ ተረድቻለሁ የሚል ግለሰብ ይህን አያደርገውም። እንዳላደረገው ደግሞ የምታውቁት እንዴት እንደሆነ ታውቃላችሁ? እየዋሸ ነው። ቦታው አልተናገረም። ምንም አይነት evidence የለውም። እንዲህ አይነት evidence በሌለው ነገር ላይ ተመርኩዞ ምን እያደረገ ነው? ይህን ወንድማችን በሚያሳዝን ሁኔታ ቲቪ መስኮት ላይ ቀርቦ ሰዎች እያዩት እንዲህ አይነትን ተግባራቶችን ወሃቢያዎች እየሰሩት ነው እያለ ነው። By the way ያስከስሳል። Evidence ላይ ሳይሆን በስሜት ብቻ ተመርተ ምንም አይነት መረጃ ሳታቀርብ እንዲህ አድርገዋል ብትል ትከሰሳለህ። በነገራችን ላይ ሰዎች መናገር ስላለባቸው ወይም ደግሞ መናገር ስለቻሉ ብቻ የሚናገሩበት ጊዜ ላይ አይደለም። ስለዚህ መጅሊስ ላይ ለመግባት እንዲህ አይነትን ውሸት በአደባባይ መቅጠፍ መዋሸት ተገቢ አይደለም፣ የአማኝም ባህሪ አይደለም። ቀጥሎ ምንድነው ያለው? እንስማው።
ወይ እኔ አንዳንድ የማይገቡኝ ነገሮች ትውልድ እየጠፋ መሆኑ ብቻ አይደለም። የሆኑ አካላት ሲሉት ልክ ይሆንና የሆኑ አካላት ሲሆኑት ደግሞ የ double standard የሆነው ሚዛንስ እስከ ድረስ ነው የሚሄደው? እነሱ የትኛውም ወይም እነዚህ አግላይ የሆኑ አካላት ሲሰሩት ልክ ይሆንና ሌላው አካል ሲሰራው ራሱ እኮ ነው ስራው ራሱ ነው። ይህን ብርጭቆ እኔ ሲይዘው ልክ ይሆንና እኔ ማልወደው ሰው ሲይዘው ደግሞ ወንጀል ይሆናል። ብርጭቆ ግን ራሱ
እንዴት እንዲህ አይነትን ነገር ያደርጋል ነው ልጁ ራሱ ማለት ነው። እናቱን እንዴት ይገላል? ይህን መደረግ የለበትም። ዛሬ በሚያሳዝን ሁኔታ የሆኑ ሰዎች በዳዋ አካሄድ የሆነ ነገር ከተሳሳቱ ወደ ዋሃቢያ ይጠጋል። Why ዋሃቢያስ ምንድን ነው? ዝም ብላችሁ ዋሃቢ ዋሃቢ ስላላችሁ ነው። እናንተ እኮ አንድ ግለሰብ የሚሰራውን ጥፋት አይደለም በነገራችን ላይ እያጋለጥን ያለ ነው። በአደባባይ እንዲህ የአላህ ቤት ላይ እንዲህ ስትጨፍሩ ነበረ። ወንድምና እህቶች ይህን ስንል ሁሌም እንደማሳያችሁ በመረጃ ነው።
በሺዎች የሚቆጠሩ ሰዎች አንድ ላይ ተሰብስበው መስጂድ አልበቃንም ብለው ድንኳን አዘጋጅተው ድንኳን ላይ እንዲሁ መስጂድ ላይ እንዲጨፍራሉ። ባላህ ይሁንባችሁ ይህን ነገር ሳር እንዳይመስላችሁ። ሳር ሳይሆን አላሁ ሱብሓነሁ ወተዓላ ፍየሎችን እንዲጠግቡ ብሎ የፈጠረውን ጫት የሰው ልጆችን ስሜታቸው በ24 ሰዓት ውስጥ የሚቀያየር። በነገራችን ላይ ጫት በጥናት መሰረት ሶስት አይነትን ባህሪ የሰው ልጅን ያላብሳል። የመጀመሪያው ጠዋት ያደነዝዛል፣ ያፈዛል፣ ያጀዝባል። ከሳት ደግሞ የሌለህን ግዛት የራስህን እንደሆነ ያሳይሃል። በሶስተኝነት ደረጃ ደግሞ ማታ ላይ ስሜትህን በመግደል ድንጋይ ላይ ይሄ ማደንዘዣ መርፌ እንደተወጋ ሰው ቁጭ ብለህ ፈዘህ የሸምሱ ሱቅ ላይ እንዲህ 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 እያልክ ትቀመጣለህ። ወይም የሚነጋባቸው ሰዎች አሉ። እና በርካታ የሆኑ side effect ኦች የጎንዮሽ ጉዳት ያለበትን ጫት መስጂድ ውስጥ እንዲህ እየቃሙ ነው። እንዲህ መደዳ ወላሂ ተመልከቱ። እኔ በጣም ነው ማፍረው በዚህ ነገር። ምንም የምደሰትበት ነገር የለም። አንድ non Muslim የሆነ የስራ ባልደረባይ በሆነ አጋጣሚ የማቀው ቤተሰቦቼ ምናምን አሉ። እነዚህ ሰዎች አቦሳ ላይ ይህን ነገር ምንድነው ቢሉኝ እኔ የምመልሰው ነገር ግራ ነው የሚገባኝ። አፍራለሁ፣ አንገቴ ነው የምደፋው። ምክንያቱም ደግሞ አንገቴ ቀና የሚያደርግ ነገር አይደለም። አላሁመ ሰሊ ሰይዲ ሰይዲ እያልክ እንዲህ መደዳ ኮሊደር ይመስል ክፍት መሃል ላይ እንትን ብለህ ኢፍጣር ላይ ከተመለከታችሁ ሰዎች ሲያፈጥሩ ምግብ ሲበሉ ጊዜ መሃላቸው ላይ ሱፍራ ይደረጋል። ከዛ በኋላ በአንድ በኩል አንድ ሰው በሌላ በኩል እንደዛ ማድ ይመስል ዛሬ ላይ ጫት እንዲህ መሃል ላይ ተዘርግቶ ከዛ ሰላላ ከዚህ የባሱ አሉ። ቲቪ ላይ ቀርበው ነው እኮ አላህ ያሳያችሁ። ቲቪ ላይ፣ ኢቲቪ ላይ፣ ኢቢኤስ ላይ፣ ፋና ላይ፣ ዋልታ ላይ የተለያዩ የመንግስት ጣቢያዎች ሳይቀር ቀርበው የዛሬ መውሊድ ለየት ማድረግ አለባችሁ፣ በጫታችሁ፣ በገንፎአችሁ፣ በቡናችሁ፣ በክትፏችሁ፣ በፍትፍታችሁ አለ። ለስሙ ምንድነው ስንል የአንዋር መስጂድ የታላቁ መስጂድ አስቡት። ኢትዮጵያ ውስጥ አለ የሚባል መስጂድ፣ አዲስ አበባ ውስጥ ቁጥር አንድ የሚባል መስጂድ፣ እዛ መስጂድ ላይ እንዲህ አይነትን ንግግር የሚናገር ሰው ምንድነው ስንል ኢማም ነው። ወሃቢያዎች አላህ ያጥፋቸው፣ መውሊድን የሚጠላ አይኑን ይጥፋ ብሎ በአደባባይ የሚናገር፣ ሰሃቦችን በአደባባይ የሚዘልፍን ኸልቅ እየተፈጠረ ነው። እኛ ተጨባጭ evidence ኦችን እያመጣን እንዲህ ነው እያልን፣ እነሱ ግን ማንነታቸው ሆነ ምንነታቸው የማይታወቁ እንዲሁም ደግሞ ተጨባጭ የሆኑ መረጃዎች በሌሉት ነገር ስልጤ ላይ እንዲህ ተደረገ፣ ቡና ስላልፈላች ምናምን ምናምን። ወላውዙ ቢላህ ወንድሜ፣ ይህን ነገር የሚያደርጉት ለምንድን ነው ስንል ሙስሊም ከሙስሊም ጋር ለማባላት ጠላት አድርጎ እንዲይዝ። ወናውዙ ቢላህ ከነዚህ ሰዎች ሸር አላሁ ሱብሓነሁ ወተዓላ ይጠብቃችሁ ወንድምና እህቶች። አላኩሊ ሃል ለዛሬ ይህን ካልኳችሁ በሌላ ጊዜ በተመሳሳይ ቪዲዮዎች እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና መሐመድ ወአላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።